በስራ መግቢያና መውጫ ሰዓቶች የአዲስ አበባ ጎዳናዎች ይህንን መልክ ይይዛሉ። መተላለፊያ መንገዶች ይጣበባሉ፣ ንግድ ይከናወንባቸዋል፣ የመንገደኞች ምሬትም ይስተዋላል።
ፎቁ ሰማይ ጠቀስ ነው፣ ግን መንገድ መተላለፊያ የለውም። የትም ቦታ ማሳየት ይቻላል እና ይሄ ነገር ብታረም።
እዚህ ጋር እንደምታዩ ሱቆች ናቸው። የእግረኛ መንገድ ሰፍቷል። እዚህ ጋር ሁለት መኪና ነው የሚያስኬደው። የእግረኛውም እንትን የለውም፣ መሄጃ የለውም። መኪኖቹም ራሳቸው እንደምታዩ መንገዱ ከዛ እዚህ ድረስ እውነቴን ነው 5 ሜትር ቢሆን ነው።
በጎ ፈቃደኛው እስራኤል የእግረኞች መተላለፊያ ላይ ማገልገል ፈታኝ ስለመሆኑ ይናገራል።
በጣም በቃ ራሳችን ስተን ነው የምንሰራው። ራሳችን መቆጣጠር ራሱ አንችልም። በዛ ራሱ ስድብ አለ። እግረኛ መጥቶ ለእኛ ቅድመ ይባላል። ታክሲ መጥቶ ለእኛ ስራ ሰዓት እየለፋ ነው፣ በሰዓት ነው የምንሰራ ምናምን። ቦታ ሰፊ ሆኖ እግረኛ እንዲያረማመዱ መንገዱ እንዲስተካከል ቢሆን በጣም chance ና አሪፍ ይሆን ነበር።
ፈጠን ፈጠን፣ እግረኛ ፈጠን።
4 ሚሊዮን ገደማ ነዋሪዎች ያሏት አዲስ አበባ በርካታ የሕዝብ ቁጥር ካላቸው የዓለማችን ከተሞች ተርታ ለመሰለፍ እየተቃረበች ነው። ነገር ግን አዲስ አበባ አሁን ያላት የመንገድ መሰረተ ልማት በየጊዜው እያደገ ከመጣው የነዋሪዎቿ ቁጥር ጋር የሚጣጣም አይደለም።
እነዚህ ትርምሶች ታዲያ ራስ ምታት እየሆነ ለመጣው የትራፊክ አደጋ መንስኤዎች ናቸው።
እግረኛው ነው ብዙ ያለው እኮ፣ የተሽከርካሪ ቁጥር አነስተኛ ነው። ስለዚህ እግረኛውን ነው ታሳቢ ማድረግ ያለብን። አደጋውም ሊቀንስ የሚችለው በዛ ልክ ሲሆን ነው። በአጥርም መለየት አለበት። አንዳንድ ቦታ ላይ የእግረኛው መንገድ መነገጃም ነው። ይሄ ካፌዎች ወንበራቸውን አውጥተው እዛ ላይ ቁጭ አድርገው ይነግዱበታል። ለስላሳ የሚሸጡ ሰዎች ለስላሳ ሳጥኑን አውጥቶ የእግረኛው መንገድ ላይ ነው የሚያወጡት። ሌሎች ሌሎች ግን
ለዚህ ችግር ከመንገድ ዲዛይኖች እስከ ቁጥጥር ማነስ ድረስ ያሉ ክፍተቶች በምክንያትነት ይጠቀሳሉ።
ታዲያ በቅርቡ የጸደቀው አዲሱ የከተማዋ ማስተር ፕላን ትኩረት ከሚያደርግባቸው ጉዳዮች መካከል አንዱ የእግረኛ መንገዶችን ሽፋን ማሳደግ እንደሚሆን ይጠበቃል።
በዚህ ጉዳይ ላይ በስልክ ማብራሪያ እንዲሰጡን አቶ ማቴዎስ አስፋው የአዲስ አበባ ከተማ ፕላን ኮሚሽነርን ጋብዘናል። እንደምናሉ አቶ ማቴዎስ፣ እስኪ ይህን ችግር ለመፍታት ምናልባት በአዲስ አበባ ከተማ የሚተገበረው ማስተር ፕላን ምን ያህል ይፈተዋል ብለው ያስባሉ?
እንደምን ዋላችሁ። እንግዲህ ማስተር ፕላን ጸድቆ አሁን ወደ ተግባር ተገብቷል። ቀደም ሲል እንደተጠቀሰው የእግረኛ መንገድ ትኩረት አግኝቶ እስካሁን አለመሰራቱ አንዱ ትልቁ ችግር ነበር። ቅድሚያ ለሞተር ተሽከርካሪ ነበር የሚሰጠው። ቢሰራም ደግሞ የእግረኛ መንገዱ ደረጃውን የጠበቀ አይደለም። የተሰራውን በሌሎች መሰረተ ልማት ዘርጊ መስሪያ ቤቶች ሲነሳና በአግባቡ እና በስታንዳርዱ መሰረት ወደ ቦታው ሳይመለስ የእግረኛን እንቅስቃሴ ሲያውክ እናያለን። የተሰሩ መንገዶችም ደግሞ በጣም ጠባቦች ናቸው። ሌላው ቁልፉ ችግር ደግሞ ያለውም ቢሆን ባለቤት ያለው አይመስልም። የግሉም ንግድ፣ የሆቴል ሱቁም፣ የባንክና ኢንሹራንስ፣ የመንግስትም ተቋማት መሆኑ ብረት ያቆማሉ፣ የአርማታ ግንብ ያቆማሉ፣ መነገጃ ያደርጉታል። እነኚህ ነገሮች ሁሉ መንገዱ ባለቤት የሌለው እስኪመስል ድረስ የእግረኛ መንገድ ነው እነኚህ ሁሉ የሚጠቀሙበት። የእግረኛ መንገድ ለመኪና ማቆሚያና መግቢያም ነው የሆነው። ደግሞ አሁን ወደ ህንፃዎች፣ አዳዲስ የሚሰሩ ህንፃዎች ላይ ወደ ስላች ወይም ደግሞ ወደ basement፣ ወደ መኪና ማቆሚያ መግቢያ የሚደረገው ስላች ሲሰራ ወይም ደግሞ ramp የምንለው የእግረኛውን መንገድ ቆርጦ ነው የሚሰራው እና እነኚህ ነገሮች ሁሉ ከፈቃድ ውጭ የሚሰሩ ናቸው። የሌላው እንግዲህ የግንባታ ጥሬ ዕቃ እና ተረፈ ምርት የማስቀመጥ አቤት
ምናልባት አሁን ካለው ችግር አንጻር አቶ ማቴዎስ የሚሰሙኝ ከሆነ ችግሩን በአጭር ጊዜ ለመፍታትስ ምንድን ነው የታሰበ ያለው?
እነኚህን ችግሮች ለመፍታት ያው ማስተር ፕላኑ የፊተኛውን ማስተር ፕላን የነበረው ማስተር ፕላን እነኚህ ነገሮች እንዲቀረፉ የእግረኛ መንገድን ያስቀምጣል። በተለይ አሁን በጸደቀው 10ኛው ማስተር ፕላን ላይ ግን የእግረኛ መንገድን ስፋት በተለይ በዋና የከተማ ማዕከል እና ህዝብ የሚበዛባቸው ዋና ዋና መንገዶች ላይ ከ50 እስከ 60% የመንገዱ ስፋት ለእግረኛ እንዲለቀቅ ነው የሚያዘው። አሁን አዳዲስ መንገዶች ሲሰሩ ነባሮችን መንገዶች በሚታደሱበት ጊዜ ይህንን ስታንዳርድ እንዲጠብቁ ይደረጋል። ሌላው የጥራትና የስታንዳርድ ጉዳይ ነው። እሱም ጥራትና ስታንዳርድ በምን መሰራት እንዳለበት የመኪና ማቆሚያ ቦታዎች ተለይቶ ተቀምጦላቸዋል። መንገድ ላይ እንዳይቆሙ፣ የእግረኛ መንገድ ላይ እንዳይቆሙ። የእግረኛ መሸጋገሪያዎች ደግሞ በተለይ ከፍተኛ ጭንቀት ያለባቸው በቀለበት መንገዱና በዚህ በቀላል የባቡር መስመር ላይ ከፍተኛ የሆነ የእግረኛ የመሸጋገሪያ ችግር ስላለ እነኛ የእግረኛ መሸጋገሪያ ድልድዮችም እንዲሰሩ ዲዛይኑ ፕላኑ ተዘጋጅቶ ለትራንስፖርት ቢሮና ለመንገዶች ባለስልጣን ተላልፎ በእነኚህ ላይ የሚሰሩ ስራዎች የእግረኛውን መንገድ ስራ ይፈታሉ ብለን እናምናለን።
አቶ ማቴዎስ ካለን ሰዓት አንጻር ለሰጡን መረጃ ከልብ አመሰግናለሁኝ።